ሰላም ሰላም የሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ። ዛሬ ደግሞ ወደ ኳስ ሜዳ፣ ወደ ልጆቼ ኳስ ሜዳ እየሄድኩኝ ነው። እኛ ሀገር ያው ቅዝቃዜ ነው። ቅዝቃዜ ቢኖርም መቅረት የለብንም። እዚህ ሀገር ከ5 አመት ጀምሮ በተለያየ Activiteit ስፖርት ልጆች ይሳተፋሉ። መሳተፍ በሚወዱት ስፖርት ይሳተፋሉ። ያው መንግስት ያሰለጠናቸዋል። እና የኔ ልጆች ደግሞ ኳስ ይጫወታሉ። ዛሬ አንደኛው ልጄ አሁን በአሁን ሰዓት ነው የሚጫወተው። እሱን ለማየት እየሄድኩ ነው። የስፖርት ሜዳው እያሳየኋችሁ ነው የሚሄደው። ልጄን እየፈለግኩ ነው። የትኛው ጋር ቀድሞ ነው የሚሄደው? ቀድሞ ነው የሚሄዱት። ቀድሞ ነው የሚሄደው። ልክ ሲጀመር እሄዳለሁ አልኩ። ትንሽ ረፍዶብኛል። ያው ወደ እሱ ጋር እየሄድኩኝ ነው። ሀገሩ ለኳስ የተመቸ ነው። ይኸው ልጆችን በእድሜያቸው ያሰለጥናሉ፣ በሚወዱት ነገር ይሳተፋሉ። እና ልጄን ወይኔ ከሩቅ እያየሁት ነው። ወይ ጉድ! ደስ ይላቸዋል የኔ ልጆች ኳስ። እንደ በቁም ነገር እኮ ነው። እንደ ተመልካች እዚህ ሀገር ነው እንደዚህ ያየሁት። እኔ ኳስ እንደዚህ ተመልክቼም ምን ብዬም አላቅም። ብዙ ለኳስ ፍቅርም የለኝም፣ ግን በልጆቼ የተነሳ ኳስ እንድወድ ሆኛለሁ። እነሱ በጣም ነው በፍቅር ነው፣ እንትን ስጦታ እንኳን ስትሰጧቸው ኳስ ነክ የሆነ ነገር ነው ደስ የሚላቸው። በኳስ ተለክፈዋል። ይህ ወላጆች እንዴት በቁም ነገር ለትንንሽ ልጆች ነው የሚጫወቱት በእድሜያቸው፣ ግን ለነሱ እንዴት ቆሞ እንደሚያዩ፣ እንደሚደግፉ። አሁን እየደረስኩ ነው። ከርቀት አይቼዋለሁ ልጄን፣ እየደረስኩ ነው። ቀማ የኔ ልጅ፣ ጎበዝ ጎበዝ ጎበዝ፣ የኔ ልጅ ጎበዝ ጎበዝ። እንደገና አዎ፣ ይኸው ወላጆቹን ይኸው ብቻ እንዴት እንደቆሙ በቁም ነገር። ሰላም፣ alles gut? Ja, ja, danke. እና ይኸው እያየኋቸው ነው። አሁን ደረስኩኝ። ልጄን አግኝቼዋለሁ። ልጆች ያሉበት ቦታ ደርሻለሁኝ። ይኸው እስቲ ወላጆችም እያዩ ነው እዚህ ጋር እንዴት እንደተደረደሩ ያቸው በየቦታው ጨዋታ ነው። እንግዲህ ዛሬ በእንደዚህ ሁኔታ ነው የምውለው። ቅዳሜ ቅዳሜ በጠዋት ያው አንዳንዴ ከዚህም ዛሬ እንኳን እኛ ጋር ስለሆነ ነው ጨዋታው። ሌላ ክለብም እየሄዱ ይወዳደራሉ። በየተጠሩበት ያው ስም ይመዘገባል። የትኛው በሚቀጥለው ቅዳሜ የት እንደሚሄዱ፣ በሚቀጥለው የት እንደሚሆኑ ያው ይጻፋል። ዛሬ እንኳን እዚሁ ነው፣ እኛው አካባቢ ነው፣ እኛ ጋር ነው ጨዋታቸው። እዛም ሲሆን ያው በመኪና ሄደን ማየት እንችላለን። በመኪና ነው የሚወስዷቸው። ዛሬ ደግሞ እዚህ ነው የኔ አንበሳውና ወይኔ እንግዲህ በትንሹ ጉም ነው በጣም፣ አየሩ በጣም ጉም ነው፣ ጭግግ ያለ ነው፣ በጣም ያስፈራል። ግን ስለለመድ ነው ለእኛ normal ሆኗል። አሁንም ጫጫሃሉ፣ ዳኞቹ እየተጫጫሁ ነው። ኧረ የኔ ባሪያ ንጠቅ፣ በል በል በል። እዚህ ውይ እረፍት ላይ አረፉ እንዴ? እረፍት ላይ ደረስኩ። የተወሰነች ደቂቃ እረፍት አላቸው። በቁም ነገር በቃ እንደዚህ ልብስ አልብሰዋቸው እኮ ነው። በቁም ነገር ነው የሚያጫውቷቸው። በቁም ነገር በትንሽ ጉም ስለሆነ አየሩ ጥሩ አይደለም። በጠዋት ነው በሌሊት ነው ተነስቶ የመጣው። በቃ ሕፃን ነው ትልቅ ነው የለም እዚህ ሀገር፣ በሌሊት 7 o'clock የተነሳ የመጣው። አሁን እንግዲህ አሁን ትንሽ እረፍት ተሰጥቷቸው ነው። ዛሬ ይህንን ነው ማሳያችሁ። እንግዲህ ትንሽ ዳኞቹ እያነጋገሯቸው ነው። ያው እኔ ግን በዚህ እድሜ ይገርመኛል። እንጃ ወይ ኳስ ስለማላቅ ይሆናል። አሁን በልጆች የተነሳ ነው ፍቅር የያዘኝ፣ ኳስ ፍቅር። እነሱ በደንብ ስለሚከታተሉ፣ በደንብ ስለሚያዩ ከደማቸው ጋር የተሳሰረ ነው የሚመስለው። እስቲ አሁን ደግሞ ሁለተኛው ዙር ይጀመራል። ሲሸነፉ ራሱ እኮ ያለቅሳሉ። እዚህ ጋር እነዚህ ሲመክሯቸው እነዚህ ተጋጣሚዎቹ ቡድኖች ናቸው። ከኔ ልጅ ካለበት ቡድን ጋር የሚጋጠሙ፣ የኔ ደግሞ እዛ ጋ ነው። ያው እዛ ጋ ምክር እየተሰጣቸው ነው። መጀመሪያ ሰዓቱ የተወሰነች ደቂቃ ነው። ይኸው ሊጀመር ነው። እየገቡ ነው፣ እየገቡ ነው፣ እየገቡ ነው። ሂድ በለው ነው እንግዲህ ዛሬ አንዳንዴ ነው የምመጣው እኔ፣ ምክንያቱም እጮኋለሁ እዚህ በጣም አስቸግራለሁ። ወይ ጎል ሲያስገቡ ሳይ ምናምን ረብሻለሁ። እንደውም እኔ ካልመጣሁኝ miss አረግንሽ ይሉኛል ወላጆች። አንዳንዴ በጣም ስለምረብሽ ልጆቼ ራሳቸው "ኧረ ማማ በእናትሽ አትምጪ ወይም ወይ ሩቅ ሆነሽ ተመልከችን" ይሉኛል። በስሜት ውስጥ ገብቼ ጮኋለሁ። አንዳንዴ የማይሆን act አሳያለሁኝ። እነሱ ጋር normal ነው፣ ምንም አይመስላቸውም። ለነገሩ ሰዎቹ ምን እኔ ደስታዬን እገልጻለሁኝ። አንዳንዴ ግን ይገርመኛል። ልጆች ስትወልዱ ልጆቻችሁ የሆኑትን ነው የምትሆኑት። እኔ okay፣ አሁን መጡ ገቡ። የኔ ባራ እዛ ጋ መጣች። እንግዲህ ከፊት ነው ደግሞ ልጆቼን ለነገሩ ቪዲዮ ላይ እንትን ማለትም አይፈልጉም ከርቀት ስለሆነ። መታች እንግዲህ ልጅ ከፊት ሆኗል። እየተጫወቱ ነው እንግዲህ በትንሹ የሚታያችሁን ያህል ሞክሩ። ኧረ ያዝ በእናትህ ያዝ። በረጅሙ ነው ያበሽ ያዘባቸው። ያው የተወሰነ የተወሰነ ነው ማሳያቸው፣ ምክንያቱም ወይ አንዳንድ ወላጆች ላያዩ ይችላሉ። ኧረ አቢንዬ ብራቮ የኔ ልጅ፣ የኔ ልጅ ጎበዝ ልጄ ጎል አስገባ ጎበዝ የኔ ፍቅር እሰይ የኔ ባሪያ። አቦ ሽልማት አለ በኋላ። Goed zo ነከረላቸው። እደግልኝ፣ እድግ በልልኝ የኔ ባሪያ። እንግዲህ አንዳንዴ ስሜታዊ ሆናለሁ። ኧረ ተጠንቀቁ፣ ኧረ ተጠንቀቁ። እያሳልፍ እያሳልፍ ለማሳየት እየሞከርኩ ነው። ርቀት ላይ ሆኜ ነው ፎቶ ለማንሳት ወይ እንደዚህ አንዳንዴ። ኧረ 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 ወይኔ ገባ ወይኔ። አዎ ያዘው አቡዬ ነው ከንኪር አቤኔዘር ነው የልጄ ስም ኤቤኔዘር። እግዚአብሔር ከኛ ጋር ነው። ያ አቢኒ ያ goed zo። ወይኔ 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 ልጁን ራይ ላይ ወጡበት። ሳሚ አየህ አይደል እንዴት እንዳስገቡ እ እንዴ እናንተ አትጀምሩም እንዴ? አንደኛው ልጄ ዛሬ የለውም፣ ዝም ብሎ ወንድሙን ለማየት መጥቷል። ያው ትንሽ ግን ዝም ብሎ ኧረ ኧረ ውይ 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 የሚገባ ነበር። በእናታችሁ ወላጆች እንዴት እንደተደረደረው ቆይ ቀስ ብዬ ላሳያችሁ። ኮርና ሊመታ ነው እንኳ የኳስ ነገር ራሱ እኮ ሊመታ ነው እንግዲህ እዚህ ጋር ያለው ልጅ። ወይኔ በእናታችሁ ይህን አስገቡት አስገቡት። ወይ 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 ወላጆቹን ቀስ ብዬ የተደረደሩት እንዲህ ዙሪያውን ቆይ ላሳያችሁ እንዴት ተደርድረው እንደሚያ በቁም ነገር እኮ ትልቅ ግጥሚያ እኮ ነው የሚመስለው። ዛሬ እንደውም ብርድም ስለሆነ ነው መሰለኝ። ኧረ አይ pak pak ያዝ ያዝ ማለት ነው። በዚህ ሀገር ቋንቋ አንዳንዴ ተሳስቼ አወራለሁ። እንግዲህ አንዳንዴ እዚህን ሀገር ቋንቋ እኔ ቅዝቃዜው ግን ብታዩ የሆነ ልብስ የሚሞቅ ልብስ አለ ከስር የሚደረግ እዚህ ጋር የሙቀት ሲሆን የሙቀት የምትገዙት አለ ቴርሞ የሚባል፣ እሱን ለብሰን ምናምን ነው እንጂ የምንመጣው። Ja, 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 ja ቢኒ helpen.
አቢኒ ክፍተት ውሰድ፣ ክፍተት። የኔ ባሪያ ድክ ድክ ትላለች። የኔ ቆንጆ፣ የኔ ጌታዬ። አሞ እግሩን ትንሽ እያመመብኝ ነው። በጣም ሩጫ ምናምን ይወዳል እንዴ የኔ ልጅ፣ ምንም አይቀመጥም። ቀዥቃዣ። የዚህ እድሜያቸው እኮ መከራ ነው። ልጆች ያላችሁ ልጆቻችሁን እግዚአብሔር በድንቅና በተአምራት ያሳድግላችሁ። የሌላችሁም እንድትወልዱ እግዚአብሔር ይርዳችሁ። ውለዱ፣ ውለዱ፣ ክበዱ። ደስ ይላል። በልጅ የሚገኝ ደስታ በጣም እንዴት ደስ እንደሚል። እኔ ድሮ ምንም አይመስለኝም ነበር። በቃ መጫወት፣ መዝናናት፣ በቃ ስለ ራሴ ብቻ ማሰብ ነበረ። ስወልድ ነው የገባኝ የእናቴን ጥቅም፣ እናት የምትረዱት በተለይ ያው በምታደርግላችሁ ነገር ሁሉ ያው ፍቅሯ ይገባችኋል። ስትወልዱ ደግሞ እንዴት እንደሚገባችሁ ያጠፋችሁ ጥፋት ሁሉ። እኔ ፍቅር ውይ ወደቀኛው ደግሞ እኔ ፍቅሮች፣ እኔ ጫጭቶች፣ እነዚህ ደግሞ ይተካካሉ። በየሰዓቱ ነው የሚተካኩት። የኛዎቹ አንድ የሚተካ ሰው ነው ያላቸው። አንድ ሁለት እነዚህ ኧረ በለው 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 አይ አቢኒ። ወይኔ አንገቱን አንቆ የኔ ልጅ ደነገጥኩኝ እኮ፣ አነቀው። ያንቁታል። እሱ ደግሞ ስለሚጫወት እንዴ ልጄ ደግሞ ብድሩን ለመመለስ እንቅ አንገቱን። እንዴ የሚጣሉ መስሎኝ እንዴት ደነገጥኩ እንዴ። እኔ እኮ አላፍርም፣ ዘልዬም ልገባ እችላለሁ። ገባ ነበር በትልቁ ልጄ በፊት መጀመሪያ አካባቢ፣ አሁን ሳይገባኝ መጀመሪያ አካባቢ አዲስ ሆኖብኝ ሁለቱም ጥሩ ይጫወታሉና ልጆቼ። እንግዲህ አሁን ግን ወደ ትምህርታቸውም እንዲሄዱ balance እንዲያደርጉ ስለምፈልግ ያው ብዙም እንትን ፊት አልሰጣቸውም እንጂ ይጫወታሉ። አንድ ነገር ሲፈጠር ቶሎ ዘልዬ ነበር የምገባው። አባቱም እኔም፣ አባቱም ይናደድ ነበር። አሁን ደግሞ የእኔ ልጅ አንዱን እንቅ አደረገው፣ ሊደባደቡ ነው ብዬ እሱ ስላደረገው ነው፣ ግን ያደረገውን መመለሱ እኮ አይ ልጅነት። ውይ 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 እንዳይገባ። በርታ የኔ ልጅ፣ በርቱ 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 በርቱ። Good, good, good. ስሙን ይጠሩታል ደግሞ ኳስ ሲይዝ እኮ አያስቀምጡትም። አቢኔ አቢኔ አቢኔ። Ja, goed zo. ኧረ በእናትህ ያው በስሜት ከኳሱ ጋር አንዳንዴ ሄድባችኋለሁ። እንግዲህ በልጆቻችሁ እንደዚህ ተደሰቱ። ልጆች ያላችሁ አንዳንድ አረብ ሀገር የምትኖሩ ልጆች እኮ አንዳንዶቻችሁ ወልዳችሁ ልጆቻችሁን ለማሳደግ የምትሄዱ አላችሁ። ልጆቻችሁ በክብር በድንቅ ይደጉላችሁ። እግዚአብሔር ያሳድግላችሁ፣ የልፋታችሁን ዋጋ ይመልከትላችሁ። እናንተ በሰው ቤት እየሰራችሁ ነው። የእናንተን ስራ ደግሞ ከኋላ የእናንተን ልጆች እግዚአብሔር ያሳድግላችሁ። ልጅ የሌላችሁም ውለዱ፣ ትደሰታላችሁ። ይስጣችሁ ልጅም ባልም እግዚአብሔር ይስጣችሁ። ባልም የሚሰጥ እግዚአብሔር ነው፣ ልጅም ከእግዚአብሔር ዘንድ ነው። ልጆች የእግዚአብሔር ስጦታዎች ናቸው ይላል መጽሐፍ ቅዱስ። ያላችሁም እግዚአብሔር ያሳድግላችሁ፣ የሌላችሁም እግዚአብሔር ያው በጊዜው ውብ አድርጎ ይስጣችሁ። ኧረ የኔ ባሪያ ሮጥ ሮጥ በል። አቤት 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 ያስጨንቃል። ግን እዚህ ጋር ቆማችሁ ስታዩ እኮ ሁሉም ማሸነፍ አይደለም የሚፈልገው። ብርድ ነው ደግሞ ራሱ እግራቸውን ሳይበርዳቸው የሙቀት ነገር። አቡ ቶሎ በል ቶሎ በል። እሱን መቼስ ለአራት ለአምስት ነው የከበቡት። የኔ ልጅ ክበባቸውና የሚከብ ነገር ይህ ምንም ፋታ እኮ አይሰጡትም። ያወጣበት እናት አወጣበት አወጣበት። እሱን ነው የሚከታተሉት። ለሶስት ሆነው ነው የሚከቡት። እውነት ሲያናድዱ።
እነዚህ አደገኞች ናቸው። ግን እኔ የተወሰነ ሰዓት ከተጫወቱ በኋላ ስለመጣው ስንት ለስንት እንደሆኑ አላውቅም። እስቲ ወላጆችን ወደፊት እጠይቃለሁ። ወደዛ ጋር ሄጄ እጠይቃቸዋለሁ ስንት ለስንት እንደሆኑ። ሁሉም ወላጅ ተደርድሮ በስሜት እኔ ይገርመኛል እኮ። እኔ እንደውም እኮ ድሮ ድሮ አልመጣም ነበር። ሳይ እናቴ እንደ ደንበኛ ክለብ ነው የሚከታተሉት፣ እንደ ደንበኛ ክለብ። ደግሞ ትልቁ ደግሞ ዝም ብሎ ዛሬ እንኳን የወዳጅነት ግጥሚያ እርስ በርሳቸው እዚሁ ክለብ ውስጥ የሚጫወቱት ጨዋታ አለ። ከዛ በኋላ እህቴ ጋር ሄዳለሁ። እህቴ ዛሬ የሆነ እንትን አላት፣ ልደት ድግስ፣ ልጆቻችንን ይዘን እንሄዳለን። ይህን ተጫውተው፣ ኧረ አቢኒ ቶሎ በል ሩጥ በእናትህ። በጠባቡ ነው ያሳየኋቸው፣ ግን ያው ትንሽ ትንሽ። አዎ ጎሽ ራፊ ጉድ ሰው ወጣበት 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 ወጣበት። ከነጮች መሀል አንድ ጥቁር ነው ያለው እኮ የኔ ልጅ። አንድ የኔ ኧረ ኧረ ምታ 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 ስጠው አቢኒ ያዝ እንጂ። መታበት። ጎበዞች ናቸው ግን በዚህ እድሜ በደንብ ስለሚያሰለጥኗቸው በሳምንት 2 ቀን training አላቸው። ማክሰኞና ሐሙስ training አላቸው። ማታ ማታ ጨለማም ቢሆን training ኡ አይቀርም። ቅዳሜ ቅዳሜ ደግሞ ያው ግጥሚያ ነው፣ ግጥሚያ አላቸው ቅዳሜ ቅዳሜ። አረ ምታ በረጅሙ። ምን እግራቸው ቆፈድ ነገር ይዟቸው ነው መሰለኝ። ብርዱ ኃይለኛ ቅዝቃዜ ነው። እኔ ለነገሩ ለተቀማጭ ሰማይ ቅርብ ነው ይባላል። እኔ እዚህ ጋር ሆኜ ነው የምለፈልፈው ልጄ፣ እነሱ እንዴት እንደሚደክማቸው። ኧረ በእናትህ እሰይ ይገባል ብዬ ፈርቼ ነበር። ብዙ ስለሚሮጥበት ከልጅነቱ ጀምሮ በጣም መሮጥ መጫወት ምናምን ስለሚወድ ትንሽ እግሩ ላይ የልጆች ህመም አለች ትንሽ፣ እሷ እንትን ብለዋለች። ልጄን ያው እንትን እያደረጉት ነው፣ ግን እሷ አያቆምም እናቴ። ይህ ዛሬ ውሎ እንደዚህ ነው። የጠዋት ውሎ በጠዋት ተነስተን እንግዲህ በኢትዮጵያ 8 ሰዓት ተኩል ነው የተጀመረው። እንግዲህ በፈረንጆች 2 ሰዓት ነው አይደለም የሚባለው? አይደለም፣ 8 ሰዓት ተኩል ነው እንጂ የሚባለው። ኧረ በእናትህ በጠዋት በሌሊት ተነስተን አብዬ አብዬ ኧረ ምታ ምታ ምታው ሳይመታው አቢኒ ልክ አይደለም። Snel መምታት ነበረብህ አቢኒ። እግር ላይ አታቆየው አቢኒ።
Ja, ik
እነዚህ በጣም ነው እንትን ብለው የተያያዙት እውነት። አዎ በለው። ወይኔ ባይና ባይና። አንደኛሽን ዳኛ አትሆኝም ገብተሽ እንዳይሉን ብቻ እየሰሙ እንደዚህ ብላኛለች አንዷ ሴትዮ። አንድ ja ja goed zo የኔ ጀግና የኔ ባሪያ ጎበዝ goed zo። ሁለትን እያየሁት እንግዲህ ከነ በፊት አላውቅም። ጎበዝ የኔ ጀግና፣ ዛሬ ትጠይቀኛለህ መቼስ የሆነ ነገር ስጭኝ ብለሽ ሽልማት። ጎበዝ እወድሃለሁ። ጧ ጧ። አሁንም አሁንም እድሉን አሁንም ተጠቀሚ የኔ ባሪያ።
የኔ ባሪያ ስለ አባቴ ሁልጊዜ አንቺ ባሪያ አንቺ ባሪያዎች ነው የሚለኝ፣ ይቀልድብኛል። እንግዲህ ከነጫጮቹ መሀል ስለተቀመጠ ጠየም ያለ ነው ለነገሩ፣ አባታቸውም ጠቆር ስለሚል እኔም ጠየም ያልኩ ነኝ። አባታቸው ደግሞ ጠቆር ያለ ነው። ልጅ ሆነ ይጠይቁኝ ነበር፣ ለምንድን ነው አንቺ ስለማይገባቸው ነው። አንቺ እንደዚህ ነው ከለርሽ፣ ባባ እንደዚህ፣ እኛ ደግሞ እንደዚህ ሆነ። አሁን አሁን ተው፣ እያደጉልኝ ሄዱ። እያደጉልኝ ሲሄዱ ነው። እስቲ ቪዲዮም ልስራ፣ እስቲ አንዳንድ ነገር ተጨማሪ ነገር ልስራ። ለልጆቻችሁ ብዙ ነገር ነው የሚያስፈልጋችሁ። ውጭም ብትኖሩ የትኛውም ውጭ፣ እዚህ አሁን ያው በቤታችን በራሳችን ኑሮ ስለምንኖር ነው እንጂ ውጭ ውጭ ነው ሁልጊዜ። እንደ ሀገር የሚሆን ነገር የለም። የትም ብትሄዱ ሁሉም አንድ ነው። እስቲ በዚህ ጋር ደግሞ የትልልቆች ነው ያላችሁ፣ የትልልቆች ነው፣ የትልልቆች ነው። በዚህ ጋር ደግሞ አቡዬ እኔ ጎበዝ አቆላምጬ ስጠራ አቡዬ አቤኔዘር። አይ እነሱ ደግሞ ሲጠሩት ኤቢን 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 ነው የሚሉት። እዛ እኔ አንዳንዴ አጠገባቸው እኛ አቡዬ ስል እንዴ ሌላ ሶስተኛ ስም አለው እንዴ ይሉኛል። ወይ አፍንጫዬ ራሱ ቀሰቀሰኝ እኮ ቅዝቃዜ። አይ ጉድ፣ አይ ጉድ። እኛ እኮ እዚህ ለምደነው በክረምት እንኳን ኢትዮጵያ ስንሄድ እኮ ቅዝቃዜውን ምንም አናውቀውም። ምክንያቱም የዚህን ቅዝቃዜ ተዋህደና ያው ቪታሚን ዲ እየወሰድን ነው የምንኖረው። አሁን አንድ ይቀርሃል አቡ፣ አንድ ጨምርና ነው የምሸልም። አይቀርልኝም፣ እጠየቃለሁ። አቡዬ ይችን አስጥለው። እግሩን ስለሚያመው በእረፍት እኮ በመሀል ቢያወጡት ጥሩ ነው። ወይ ለማን ሰጠህ አንተ ደግሞ እዛ ትሰጣለህ። ዳኛው መሀል ላይ ያለው ነው ታያላችሁ። አጫዋች ሁሉ አላቸው እኮ በስነ ኧረ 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 ይሄ ነገር እሰይ ያወጣው ጎበዝ ወንድ ይገባባቸው ነበር። አወጣው እንደምንም ብሎ ተከላካይ። ይሄ ጸጉራም ልጅ ልጄን እየተከታተለ ልጄ ደግሞ አንገቱን እያነቀ አልጨርስላችሁም። ኧረ ኧረ ወይኔ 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 ገብቶ ነበር አስወጣለሁ ብሎ። ምንድን ነው ሰዓት አለቀ። የእረፍት ሰዓት ነው። የእረፍት ሰዓት ነው። Keeper ኡ ይቀየራል። የእረፍት ሰዓት ነው። በቃ ለዛሬ በቃችኋል መሰለኝ። እኔ ደግሞ የቀረችውን በስሜት ሆኜ እዛ ወላጆች ጋር ቆሜ እየተመለከትኩ ነው ያላየሁትንም። ትንሽ ተተጀመረ ትንሽ ቆይቶ ነው የመጣሁት። ትንሽ ሰዓት አልፎብኛል ቤት። እሱን ነው አስቀድሜ የላኩት። ልጆቹ አስቀድመው ነው የሚመጡት ከዳኞች ጋር ደግሞ ትንሽ training ሰውነታቸውን ስለሚያሟሙቁ። እንዴ እንደ ትልቅ ክለብ እኮ ነው፣ በቃ ደንበኛ ክለብ እኮ። ዛሬ ሌላኛው ክለብ እዚህ መጥቶ ነው እኛ ጋር፣ እኛ ሰፈር፣ እኛ ቀበሌ ነው የሚባለው በኢትዮጵያ፣ እኛ ክልል መጥተው ነው። በሚቀጥለው ቅዳሜ ደግሞ እነዚህኛዎቹ ይሄዳሉ። እና አሁን የተወሰነ ደቂቃ እረፍት ነው። ይኸው እየዞርኩ ሜዳውን ላሳያችሁ። ያኛው ደግሞ ልጄ ዝም ብሎ የወዳጅነት ጨዋታ ያደርጋል። በየትኛው በኩል እንደሆነ አላውቅም፣ የት እንደሆነ አላውቅም። ፈልጌ ወደዛ አገኘዋለሁ። እነዚህ ደግሞ እነማን ናቸው? እንደዚህ ነው፣ ደስ የሚል ነው። ብቻ ለልጆች ብቻ አእምሯቸውን ይዝናኑ። ያኛው በወዲያ በኩል ነው መሰለኝ የሚጫወተው። ያው ሲጨርሱ እዚሁ ሻወር ይወስዳሉ። ግልግል ነው። ሻወር ይወስዳሉ ልብሳቸውን ለብሰው። ከሰዓት ደግሞ እንግዲህ ወደ እህቴ ጋር እንሄዳለን። እህቶቼም እዚህ ናቸው ያሉት። እንደዚህ ነው በቃ ሜዳው ደስ አይልም። ቆይ ዞርኩ ላሳያችሁ። በሌላ በኩል ደግሞ አንዳንዴ እንደሆነ አቅሙ ቢኖረኝ፣ ችሎታ ቢኖረኝ፣ ገንዘብ ቢኖረኝ፣ አቅሙ ቢፈቅድልኝ እግዚአብሔር ይሄን የመሳሰለ ሜዳ ሰርቼ ባስረክብ ደስ ይለኛል። በዚህ ላይ ነው። እዚህ ጋር ደግሞ የህጻናቶች ነው። Under age 5 አመት 4 አመት የሆናቸው ልጆች ለሻምፒዮን እንትን ይጫወታሉ እዚህ ጋር። ከዛ ነው ወደነ እድሜያቸው እየቀጠለ በሄደ ቁጥር ወደ ትልቅ የሚሄዱት። እዚህ ጋር የትንንሾች ጨዋታ እና ሜዳውን እንድታዩት ብዬ ነው። እዚህ ጋርም አይደለም የኔ ልጅ በወዲያኛው ነው ማለት ነው። አይ እዚህ ጋር የትንንሾቹ ነው። በቃ በወዲያ ደግሞ አለ ሌላ፣ እዛ ሄዶ ነው ማለት ነው። በቃ ጀመሩ ደግሞ፣ እንዳይሰለቻችሁ ላቋርጥላችሁ እንጂ አለቀ ሰዓቱ። የተወሰነች የተወሰነች እረፍት ነው። የሚጠጣ ይሰጧቸዋል ወይ ፍራውት በመሀል ሊበሉ ይችላሉ። አንዳንዶቹ ደግሞ አይበሉም። ዛሬ ልጄ አስደስቶኛል ስመጣ። ሁለት እንግዲህ አሁን ያሳርፉት አላቅም፣ ይግባ አላቅም። ባሁን ይግባ ያሳርፉት እኔ እንጃ። በዚህ በኩል ሊዞሩ ነው አሁን እንትን ያው እነዚህኛዎቹ ወደዛ በዛ በኩል ይሄዳሉ። ቦታ ሊቀያየሩ ነው፣ ይቀያየራሉ። ይጀምራል ጨዋታ ይቀያየሩ። ማን ነው እሱ? የሆነ ሰው እግሩ ታሟል መሰለኝ። የኔ ልጅ፣ አይ የኔ ልጅ ቆሟል። የኔ ልጅ አይደለም። እዛ እግሩን እያሹ ነው እኮ እዚህ ማሸትም ሁሉም ነገር እኮ ነው እንዴ! ኧረ የታደሉ ሀገራችን እንደመቼ ነው እንደዚህ የምትሆንልን? ሁላችንም ሀገራችን ቁጫ አላረፈም። የኔ ልጅ አሁንም ገባ፣ ያርፋል ብዬ ነበረ። ገባች የኔ ሸበላ። በዚህ በኩል ሆኖ የኛ ቦታ ተቀያየሩ ማለት ነው። አሁን ኳስ እኮ ራሱ እኔ ድሮ ምንም አላውቅም፣ ባለቤቴ በደንብ ያውቃል። ኳስ በጣም ይወዳል። እዛ ጊዮርጊስ ምናምን እያለ እንደውም እንጣላ ነበር እዛ ኢትዮጵያ ጓደኛሞች በነበርንበት ሰዓት ሳንጋባ ራሱ ቅዳሜና እሁድ በቃ እዛ ጊዮርጊስ ቡና ምናምን እያለ ስቴዲየም ነው የሚውለው። ከሱ የመጣ ነው ለነገሩ፣ ከሱ ጋር እሱ ነው የሚያለማምዳቸው በብዛት፣ እሱ እያለማመዳቸው ነው እንደዚህ የሆኑት። ልጆቹም ፍቅር እንዲያድርባቸው ያደረጋቸው እሱ ነው። አሁን በዚህ ጋር ናቸው። ሊያስገባ ነው። ኧረ ያዘው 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 ያዘው! አዎ ያዘው፣ ጎበዝ። አሁን እኔም ልሂድ መሰለኝ። ወይኔ እኔ ባሪያ፣ እኔ ባሪያ ጎበዝ፣ ወዴት ነው የምትሄደው? Okay ሰጠ ሰጠ፣ መልሶ እንዲሰጠው ወይ ታክቲክ። እኔ እኮ አሁን አሁን ነው እየገባኝ የመጣው። ወይኔ ወይኔ፣ ስጠው በእናትህ። አዎ አቢኒ ስቲን አስገባው። ኧረ ስቲን በእናታት። አንዳንዴ ሽፍፍ ሲሉ እኮ እናደዳል። ይሄ ልጅ ሸፋፋ ይላል ኳስ። አማርኛ ከሚችለው አማርኛዎች አንዱ። ኢትዮጵያ የዛሬ 2 ዓመት ወስጃቸው ነበር ኳስ። ወይኔ ወይኔ፣ የሚገባ ኳስ! ወይኔ ወይኔ፣ የኔ ልጅ አሪፍ ኳስ ሰጥቶት። ሰላም ዳኛው ሰላም አለኝ። እንደምቀርጽ አውቋል መሰለኝ። የዛሬ ውሌ በእንደዚህ አይነት ሁኔታ ነበረ። በቃ እኔ የቀረውን ደግሞ ከሰዎቹ ጋር ልመልከት፣ ከወላጆች ጋር ቆሜ ደግሞ እዛ ትንሽ ላጨብጭብ። ይህን ያህል አሳይቻለሁ። የዛሬው እንግዲህ የጠዋት ውሎ ይሄ ነው። የሌሊት ውሎ ልበለው፣ የሌሊት ውሎ ይሄ ነው። በያላችሁበት ሰላም ሁኑ። በልጆቻችሁ የምትደሰቱ፣ በኑሯችሁ የምትደሰቱ ሰው ያደርጋችሁ። እግዚአብሔር ከእናንተ ጋር ይሁን። አሁን ደግሞ ልከታተል እስቲ ቆይ ልጠይቀው። ዳኛውም ወደ አጠገቤ እየመጣ ነው። ልጠይቀው ስንት ለስንት እንደሆነ የቀረኝ ያመለጠኝ ካለ። ሰላም ደህና ሁኑ የኔ ውዶች፣ ሰላም ሁኑልኝ። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ወይኔ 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 ወይኔ! አዎ አልገባም። ቻው፣